ሰሞኑን እንግዲህ በጣም powerful የተባለው የ artificial intelligence model released ሆኗል ማለት ነው። ይሄ artificial intelligence model ከሌሎች ሞዴሎች እንዴት ይለያል? ChatGPT 5 የሚባለው እንግዲህ የአዲሱ ዓለማችን እያስደነቀ ያለው አዲሱ ሞዴል ነው ማለት ነው። ይህ ሞዴል እንግዲህ በጣም ብዙ ስራዎችን የሚያቃልልን የ artificial intelligence model ነው እና በጣም በዓለማችን በጣም ትላልቅ ታዋቂ የሆኑ ሰዎች እና developer ኦች እንዲሁም የ ChatGPT 5 ወይንም ደግሞ የ OpenAI ስራ አስኪያጅ ወይንም owner የሆነው ሳም አልትማን ስለ ChatGPT 5 የተናገረው አንድ ነገር አለ። እሱ ምንድን ነው? ChatGPT 5 አንድ PhD ያለውን ሰው ያህል ብቃት ያለው የ artificial intelligence model ነው ማለት ነው። ስለዚህ ይሄ ChatGPT 5 የሚባለው ሞዴል በጣም አስፈላጊና በጣም ወሳኝ የሆነ የ artificial intelligence model ነው ማለት ነው። የተለያዩ ስራዎችን መስራት የሚችል፣ በአሁን ዘመን ማንኛውም ሰው ይህን ቴክኖሎጂ ማወቅ ያለበት ስለሆነ እያንዳንዱ መከታተል አለባችሁ ማለት ነው። ስለዚህ ይሄ ChatGPT 5 የሚባለው የ artificial intelligence model እንዴት መጠቀም እንችላለን እያንዳንዱ የምናየው ይሆናል። ምን ምን አይነት ጥቅሞች አሉት የሚለውን እናያለን ማለት ነው። እንዲሁም ይህን የ ChatGPT 5 ሞዴሉን ተጠቅመን ምን ምን አይነት ገንዘቦችን ማግኘት እንችላለን፣ ምን ምን አይነት ስራዎችን መስራት እንችላለን የሚለው በዚህ ቪዲዮ እናያለን ማለት ነው። ChatGPT 5 በፊቶቹ ከ ChatGPT 4 እና ከሌሎቹ ሞዴሎች በምን ይለያል ብለን ስናስብ ChatGPT 5 በጣም ፈጣን የሆነ የ artificial intelligence model ነው ማለት ነው። ያ ማለት ከ45% በላይ የ artificial intelligence ሞዴሉ ይሄ የአዲሱ ሞዴል ከሌሎቹ ሞዴል በጣም ይለያል ማለት ነው። ሁለተኛው የመልሱ ትክክለኛነት የመሆን ነገር ነው ማለት ነው። በፊት ስንጠቀም ChatGPT 4 ላይ ስንጠቀም አንዳንድ ነገሮችን search ስናደርግ ትክክለኛ ያልሆኑ መልሶችን ሊያወጣልን ይችላል ማለት ነው። Perfect ያልሆነ መልስ አንዳንዴ እናገኛለን። ግን ChatGPT 5 ላይ ግን ስናይ ጥሩ ትክክለኛ የሆኑ መልሶችን እናገኛለን። አብዛኛውን ጊዜ ChatGPT 5 ትክክለኛ የሆነ መልሶችን release ያደርግልናል። ያ ማለት accuracy ው ከ ChatGPT 4 በ45% ይበልጣል ማለት ነው። ስለዚህ ChatGPT 5 በጣም ፈጣን የሆነ የ artificial intelligence model ነው ማለት ነው። እንዲሁም በ image generation ላይ ChatGPT 5 በጣም quality የሆኑ image ኦችን generate ማድረግ ይችላል ማለት ነው። እንዲሁም ቪዲዮም quality የሆኑ ቪዲዮዎችን በ ChatGPT 5 generate ማድረግ እንችላለን ማለት ነው። ስለዚህ ከ ChatGPT 4 ጋር ስናወዳድረው ChatGPT 5 በጣም አሪፍ የሆኑ ቪዲዮዎችን እና image ኦችን generate ማድረግ የምንችልበት። እንግዲህ ይሄን አዲሱን ChatGPT 5 ሞዴልን ተጠቅመን ምን ምን አይነት ስራዎችን መስራት እንችላለን ለሚለው አንደኛው ChatGPT 5 እንግዲህ ለ coding በጣም ወሳኝ የሆነ የ artificial intelligence model ነው። እንግዲህ አብዛኞቻችሁ እንደምታዩት በተለይ የ computer science ተማሪዎች ወይም ደግሞ computer science ላይ የምትሰሩት አብዛኞቻችሁ ታውቁታላችሁ። ኮድ ላይ ስትጽፉ እንግዲህ በጣም የሚያስቸግሩ የ coding error ኦች አሉ። እነዚህን error ኦች እዛ ChatGPT ላይ በማስገባት fix ማድረግ እንችላለን ማለት ነው። ቀላሉ የተለያዩ ኮዶችን መጻፍ የሚችል የ artificial intelligence model ስለሆነ በጣም support ያደርጋል ማለት ነው። ሌላኛው የ ChatGPT 5 ጥቅም አንደኛው ምንድነው? የ graphic design ነው ማለት ነው። የተለያዩ የ graphic design ስራዎችን መስራት ይችላል። ለምሳሌ image generation፣ አሁን እንደምታዩት የኔን image በሚያምር ሁኔታ እንደዚህ አድርጎ generate አድርጎልኛል ማለት ነው። እንዲሁም logo ም design ማድረግ ይችላል። እንግዲህ ሰሞኑን እንደምታውቁት ንግድ ባንክ 600 ሚሊየን በማውጣት ይህንን የመሰለ ሎጎ ሰሞኑን እንዳስወጣ ታውቃላችሁ። ስለዚህ እናንተ ደግሞ የራሳችሁን logo ChatGPT ላይ እንግዲህ generate ማድረግ ይቻላል። ልክ ለምሳሌ ይሄን እንደ sample አድርጌ ChatGPT 5ን ተጠቅሜ የኢትዮጵያ ንግድ ባንክን ሎጎ እንደዛ አድርጌ generate አድርገዋለሁ ማለት ነው። እናንተም የራሳችሁን ሎጎ፣ የራሳችሁን thumbnail፣ የራሳችሁን design በ ChatGPT 5 ተጠቅማችሁ የራሳችሁን ዲዛይን ማውጣት ትችላላችሁ ማለት ነው። ChatGPT 5ን ተጠቅመን እንግዲህ የተለያዩ ስራዎችን በመስራት ገንዘብ ማግኘት እንችላለን ማለት ነው። እነሱም ብዙ አይነት ስራዎችን መስራት ይቻላል። ለምሳሌ chatbot ን develop ማድረግ እንችላለን ማለት ነው። Chatbot ማለት like customer service የሚሰጥ የ AI አይነት ነው ማለት ነው። Customer service ማለት አንድን ሰው ወክሎ ከሰዎች ጋር communicate የሚያደርግ፣ ልክ እንደ ChatGPT ሆኖ ግን system ኦች ጋር integrate መሆን የሚችል ማለት ነው። ለምሳሌ አቢሲኒያ ባንክ የራሱ chatbot አለው ማለት ነው። እዛ chatbot ጋር ገብታችሁ ስለ አቢሲኒያ ባንክ information ኦችን ስትጠይቁት በቀላሉ መመለስ ይችላል ማለት ነው። ስለዚህ እንደዚህ አይነት chatbot ኦችን develop እያደረጋችሁ ለ company፣ ለራሳችሁ company ም ሊሆን ይችላል፣ ለሌላ company እየሰራችሁ መሸጥ ትችላላችሁ ማለት ነው። ይሄ ሁለተኛው content creation ነው። Content creation ላይ script ሊሆን ይችላል፣ የተለያዩ idea ዎችን እዚህ ChatGPT ጋር በመግባት search በማድረግ የተለያዩ information ኖችን ማግኘት ትችላላችሁ። Trending የሆኑ information ኖች ChatGPT ላይ ማግኘት ትችላላችሁ ማለት ነው። ስለዚህ እነዚህን information እናንተ script በማዘጋጀት የተለያዩ የሚጠቅሟችሁን ነገሮች ከ ChatGPT ጋር በመሰብሰብ የራሳችሁን content create በማድረግ ገንዘብ generate ማድረግ ትችላላችሁ። በፌስቡክ ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ እንዲሁም በኢንስታግራም ሊሆን ይችላል። የተለያዩ content ኦችን create በማድረግ ChatGPT ብዙ ሊያግዛችሁ ይችላል። ሌላኛው የተለያዩ ብሎጎችን በማዘጋጀት ማለት ነው። ለምሳሌ የራሳችሁን website develop ካስደረጋችሁ በኋላ ወይንም ደግሞ develop ካደረጋችሁ በኋላ የተለያዩ information ኖችን ChatGPT ን በመጠየቅ በዛ ብሎግ ትለቃላችሁ። በዛ ብሎግ ላይ፣ በዛ website የተለያዩ ሰዎች ሲያዩት ምንድነው የተለያዩ ad run ስለሚያደርጉ በዛ ገንዘብ generate ማድረግ ይቻላል። ሌላኛው application development በማድረግ ማለት ነው። የተለያዩ application develop ለማድረግ እንግዲህ ChatGPT በጣም ወሳኝ ሚና ይወጣል ማለት ነው። እንግዲህ በፊት የተለያዩ code ኦችን run ለማድረግ፣ የተለያዩ ኮዶችን ለማንበብ፣ የተለያዩ code ኦችን fix ለማድረግ እንግዲህ ብዙ መጽሐፎችን ማንበብ ማየት ያስፈልጋል። በአሁኑ ሰዓት ግን ChatGPT በቀላሉ የተለያዩ ኮዶችን መጻፍ ይችላል። Error ኦችን በቀላሉ fix ማድረግ እንችላለን። ስለዚህ ይሄ በጣም ወሳኝ ነው። Application develop ለማድረግ እንግዲህ ChatGPT በጣም ወሳኝ ነው። Game application ሊሆን ይችላል። የተለያዩ real የሆኑ application ኑ develop ማድረግ ይቻላል ማለት ነው። Developer ኦችም እንግዲህ ይህን ChatGPT በጣም መጠቀም አለባቸው። ይሄኛውን ChatGPT በመጠቀም የተለያዩ website ኦችን፣ የተለያዩ application ኖችን፣ የተለያዩ ሶፍትዌሮችን በመስራት ለተለያዩ company ዎች እንዲሁም በ freelance በ Upwork ሊሆን ይችላል፣ በ Fiverr ሊሆን ይችላል፣ በ Freelancer ሊሆን ይችላል፣ የተለያዩ ስራዎችን በኦንላይን መስራት ይችላሉ ማለት ነው። ስለዚህ ይህን ቴክኖሎጂ መጠቀም ግዴታ ለማንኛውም ሰው ግዴታ ያስፈልጋል ማለት ነው። እንግዲህ ቻናሉን subscribe በማድረግ ቤተሰብ የሆኑ like በማድረግ እንዲሁ support ብታደርጉኝ አሪፍ ነው።